السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ ማለት ነው። እንግዲህ የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ። ሁሌም ጤናን በተመለከተ ነው የማቀርብላችሁ። ዛሬም እጥር ምጥን ያለ ትምህርት ይዤላችሁ መጥቻለሁ ማለት ነው። ወሲብ ለጤና የሚሰጣቸው 11 ጥቅሞች አሉ። እነሱን ማወቅ ግድ እስከሆነ ድረስ ማወቅ አለብን ማለት ነው። ወሲብ ከስሜት አልፎ ለጤንነትም ጠቀሜታ አለው ይላል። የጭንቀት መጠንን ከመቀነስ ጨምሮ የካንሰር ተጋላጭነትንም ይቀንሳል። ግንኙነት ማለት ነው ከትዳር አጋር ጋር ያለን ቅርርብነት ይጨምራል። የሰውነት በሽታ የመከላከል አቅምንም በማጠናከርም ሆነ የተሻለ እንቅልፍ ለመተኛት ይረዳል ማለት ነው። ወሲብ ለጤና የሚከተሉትን ጥቅሞች ይሰጣል ማለት ነው። አንደኛ የብርድ ተጋላጭነትን ይቀንሳል፣ የሰውነት በሽታን መከላከል አቅምንም ይጨምራል ይላል። ወሲብ ማዘውተር የምንታመምበትን ጊዜ ይቀንሳል። ግንኙነት የሚያዘወትሩ ሰዎች ግንኙነት ከሚያደርጉ ሰዎች ጋር ሲነጻጸር ጥናት ይህንኑ ይናገራል። ግንኙነት ሰውነትን በባክቴሪያ፣ ቫይረሶችና ሌሎች ጀርሞችን የምንከላከልበት አቅም እንዲዳብርም ያስችላል ማለት ነው። በግንኙነት ብቻ ራሳችንን ከበሽታ መጠበቅ ባንችልም ጤነኛ የሆነ የወሲብ ህይወት አለን ማለት የተሻለ የበሽታ የመከላከል አቅም አለን ማለት ነው። ከጤነኛ ግንኙነትም በተጨማሪ የተመጣጠነ ምግብ መመገብ፣ አካል ብቃት እንቅስቃሴ ማዘውተር፣ በቂ እንቅልፍ ማግኘት እንዲሁም ተገቢውን ክትባቶች መውሰድ ጤንነታችን በዘላቂነት ማለት ነው ሁኔታ ለመጠበቅ የሚያስችል መንገዶች ናቸው ማለት ነው። ሁለተኛውን ስናይ የግንኙነት ፍላጎት መዳከምን ለማስተካከል ማለት ነው። የግንኙነት ፍላጎትን መዳከምን ለመቅረፍ ግንኙነት ማድረግ ይመከራል። ግንኙነት ማድረግ ስሜት እንዲጨምር ያደርጋል። በሴቶች ላይ በግንኙነት ጊዜ የሚፈጠር የህመም ስሜትና የብልት መድረቅ ለመቀነስ ግንኙነት ማዘውተር ይመከራል። ግንኙነት የሴት ብልት እንዳይደርቅ ያደርጋል። ወደ ብልት አካባቢ ደም ዝውውር እንዲፈጠር በማድረግ ተለጣጭነትን ይጨምራል ማለት ነው። እነዚህ ነገሮች ለግንኙነት ስሜት መዳከም መፍትሄ ይሆናሉ ይላል። ሶስተኛው ጋር ስንሄድ ሴቶች የሽንት መቆጣጠር ችሎታ ይጨምራል ማለት ነው። 30% የሚሆኑ ሴቶች በህይወት ዘመናቸው የሽንት መቆጣጠር ችግር ያጋጥማቸዋል። በግንኙነት ጊዜ የስሜት ጣራ መድረስ የሴቶች የዳሌ ጡንቻ ያጠናክራል። የእነዚህ ጡንቻዎች መጠናከር የሽንት መቆጣጠር ብቃትን ይጨምራል ይላል። አራተኛው ጋር ስንሄድ የደም ግፊት ለመቀነስ፣ የደም ግፊት ህመም ካለባቸው በሚሊዮን የሚቆጠሩ ሰዎች አንዱ ነዎት። ግንኙነት የደም ግፊት መጠንዎን ለመቀነስ ይረዳል። ብዙ ጥናቶች በወሲብና በወረደ systolic የደም ግፊት መጠን መካከል ግንኙነት እንዳለ ይናገራሉ። Systolic የደም ግፊት መጠንን ማለት በደም ግፊት ንባብ ላይ የመጀመሪያ ቁጥር ነው ማለት ነው። ግንኙነት ከአመጋገብ ለውጥ፣ አካል ብቃት እንቅስቃሴና ጭንቀት መቀነሻ መንገዶች በተጨማሪ ለደም ግፊት የሚደረግ መፍትሄ ነው ማለት ነው። ነገር ግን ግንኙነት የደም ግፊት መቆጣጠሪያ መድኃኒት ተተኪ ሊሆን አይችልም ይለናል። ወደ አምስተኛው ጋር ስንሄድ እንደ አካል ብቃት እንቅስቃሴ ይቆጠራል ለሚለው፣ እንደ የትኛውም አካል ብቃት እንቅስቃሴ ወሲብ ካሎሪን ያቃጥላል። ተቀምጦ ቲቪ ማየት በደቂቃ አንድ ካሎሪን ብቻ እንዲቃጠል ያደርጋል። ወሲብ የብልት ትርታን በመጨመር እንዲሁም የተለያዩ ጡንቻዎችን በማሰራት በደቂቃ 5 ደቂቃ ያቃጥላል። 5 ደቂቃ ማለት ነው እንዲቃጠል ያደርጋል። ግንኙነት ማዘውተር ለአካል ብቃት እንቅስቃሴ ተተኪ አይሆንም፣ ነገር ግን እንደ ተጨማሪ እንቅስቃሴ ጥሩ ነው ማለት ነው። ስድስተኛው የልብ ድካም ተጋላጭነትን ይቀንሳል። ጤነኛ ልብ ከፈለጉ ግንኙነት ማዘውተር ጥሩ ነው። ወሲብ እንደ ኤስትሮጅን፣ ቴስቶስትሮን ያሉ ሆርሞኖች መጠናቸው እንዲስተካከል ይረዳል። የእነዚህ ሆርሞኖች በሰውነት ውስጥ መዛባት ለልብ ህመም እንዲሁም ለአጥንት በሽታ ተጋላጭነት።
ይዳርጋል ማለት ነው። የልብ ጤናን ለመጠበቅ ግንኙነት ይጠቅማል እንጂ አይጎዳም። አንድ ጥናት እንደሚናገረው በሳምንት ሁለት ጊዜ ግንኙነት የሚያደርጉ ወንዶች በልብ ህመም የመሞት እድላቸው በግማሽ እየቀነሰ ነው ይላል። እንግዲህ ወንዶች እንዳይሞቱ ማድረግ ግድ ነው ማለት ነው። ሰባተኛው ህመም ለመቀነስ ይላል። ግንኙነት የህመም ስሜት ለመቀነስ ይረዳል። ከጓደኛ የሚደረግ ግንኙነትም ሆነ ግላዊ ወሲብ የህመም ማስተናገድ ችሎታችንን ይጨምራል። የስሜት ጣራ መድረስ የህመም ስሜት የሚያዳፍኑ ሆርሞኖች እንዲለቀቁ ያደርጋል። አንዳንድ ሴቶች ግላዊ ወሲብ የወር አበባ ህመምና ራስ ምታት ለመቀነስ እንደሚረዳ ይናገራሉ ማለት ነው። ስምንተኛው የፕሮስቴት ካንሰር ተጋላጭነትን ይቀንሳል። አንድ ጥናት እንደሚናገረው ዘወትር የዘር ፈሳሽ የሚፈሳቸው ወንዶች የፕሮስቴት ካንሰር ተጋላጭነታቸው ዝቅ ያለ ነው። ፕሮስቴት ካንሰር ተጋላጭነትን የሚጨምሩ ሌሎች መንስኤዎች ቢኖሩም ይህ መንስኤ ተጋላጭነትን የሚቀንሱበት አንዱ ቀላል መንገድ ነው ይለናል። ዘጠነኛው ጋር ስንሄድ እንቅልፍ ለማሻሻል ግንኙነት የተሻለ እንቅልፍ እንዲተኙ ያግዛል። ስሜት ጣራ መድረስ ፕሮላክቲን የተባለ እንቅልፍ የሚያዝግ ሆርሞን እንዲለቀቅ ያደርጋል። ፕሮላክቲን መረጋጋትና የእንቅልፍ ስሜት ይጨምራል። ከግንኙነት በኋላ ለእንቅልፍ ቅርብ የመሆንበት ምክንያት ይህ ነው ማለት ነው። 10ኛው ጭንቀት ለመቀነስ ነው። ግንኙነት የጭንቀትን መጠን ለመቀነስ ይረዳል። ንክኪ፣ መተቃቀፍ፣ መቀራረብ እንዲሁም ግንኙነት የደስታ ሆርሞኖች በሰውነታችን እንዲለቀቁ ያደርጋል። የቅርብ ስሜት ጭንቀት ስሜት የሚቀንስ ለጤና ተስማሚ የሆነ ድርጊት ነው ማለት ነው። 11ኛው ጋር ስንሄድ ካሎሪን ለማቃጠል ይለናል። ግንኙነት ካሎሪን ከሚቀንሱባቸው መንገዶች አንዱ ሲሆን አንድ ጥናት እንደሚናገረው ግንኙነት በወጣቶች ላይ በግማሽ ሰዓት ውስጥ 108 ካሎሪን እንዲቃጠል ይረዳል ማለት ነው። በጣም ከባድ ነው። በግማሽ ሰዓት ውስጥ 108 ካሎሪን እንዲቃጠል ይረዳል ማለት ነው። እሺ፣ የወሲብ የጥናት ጥቅሞች፣ ሁላችንም ወሲብ አስደሳች እንደሆነ እናውቃለን። ይሁን እንጂ ለጤና ጠቃሚ ነው ወይ የሚል ጥያቄ አንስተን አናውቅ ይሆናል። መልሱ እጅግ በጣም የሚል ነው ማለት ነው። በወሲብ ዙሪያ ጥልቅ ጥናት የምርምር ያደረጉ ባለሙያዎች ወሲብ ለራሳችን የሚኖረንን አመለካከት ከማሻሻል ጀምሮ ለውስን በሽታዎች የሚኖረንን ተጋላጭነት እስከ መቀነስ ድረስ ብዙ ጥቅም እንደሚሰጠን ያስረዳሉ። በአንጻሩ እምብዛም ወሲብ የማይፈጽሙ ከሆነ አንዳንድ ችግር ሊኖር ይችላል ማለት ነው። የወሲብ ህይወታችን ብዙ መልኩ ከልዩ ልዩ የህይወት ክፍሎቻችን ጋር ቀጥተኛ ቁርኝት አለው። ለአብነት ያህል የወሲብ ፍላጎትና አፈጻጸም አናሳ ከሆነ ምናልባት የድብርት ተጋላጭ ሊሆን ይችላል። የተመጣጠነ ምግብ አይበሉ ይሆናል። ውጥረት ውስጥ ይገኙ ይሆናል ወዘተ። ወሲብ ተከታዮቹን በመድኃኒት መልክ ሊገኙ የማይችሉ ጤና ነክ ጥቅሞችን ያስገኛል ማለት ነው። የልብ ጤንነትን ያሻሽላል። ለፕሮስቴት ካንሰር የሚዳረግ ተጋላጭነትንም ይቀንሳል። በስራ ጊዜ ንቁ እንዲሆኑ ይረዳል ማለት ነው። የወጣትነት መልክና ቁመና ተጠብቆ እንዲቆይ ይረዳል ማለት ነው። ውጥረትን ይቀንሳል። አንጎልን ያነቃቃል ማለት ነው። እድሜያቸው ከ18 ዓመት በታች ለሆኑ የተከለከለ ነው ማለት ነው። ስለዚህ እድሜያቸው ለአቅመ አዳም የደረሱ እህት ወንድሞች አግብተው በትዳራቸው ቢኖሩና ይህን ወደ ተግባር ቢቀይሩት የተሻለ ህይወት ይኖራሉ ማለት ነው። እንግዲህ የተፈጥሮ ጸጋ እስከሆነ ድረስ ማወቅ ግድ ስለሆነ ማለት ነው። ወደፊትም ይቀጥላል ትምህርታችን ማለት ነው። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።